Construction industry is an integral part of the global economy.
የግንባታ ወይም የኮንስትራክሽን ስራዎች መስፋትና መዘመን የሀገራትን እድገት፣ ያሉበትን ደረጃና ያላቸውን ሀብት አንዱ ማሳያ ነው። ቻይና በዓለማችን ትልቁ የግንባታ ወይም የኮንስትራክሽን ስራን በመያዝ ቀዳሚዋ ሀገር ናት። የተለያዩ ጥናቶች እንደሚያሳዩት ዓለም አቀፍ የግንባታ ስራ በሚቀጥሉት 15 ዓመታት ከ4.2 ትሪሊየን ዶላር በላይ ያድጋል። ቻይና፣ ዩናይትድ ስቴትስ እና ህንድ እንደ አውሮፓውያን አቆጣጠር በ2037 ከሚከናወኑት የግንባታ ስራዎች 51 በመቶውን ይሸፍናሉ። ይህም ከዓለም ሕዝብ አንድ ሶስተኛው በላይ የሚሆነውን የህዝብ ብዛትና የኢኮኖሚ ውጤት የሚሸፈነው የሶስቱን ሀገራት የወደፊት ኢኮኖሚ እድገት መሰረት በማድረግ እንደሆነ ጭምር ጥናቱ ያስቀምጣል። በአፍሪካ በኩል ደግሞ ግብጽ፣ ደቡብ አፍሪካ፣ ኡጋንዳ፣ ናይጄሪያ እና ኬንያ ትልቁን የግንባታ መሰረተ ልማት ዘርፍ በቅደም ተከተል ይመራሉ። የግንባታ ወይም የኮንስትራክሽን ስራዎች በኢትዮጵያም ከጊዜ ወደ ጊዜ እያደጉ መምጣታቸውን መመልከት ኮንስትራክሽን ስራዎች ኮርፖሬሽን በሀገራችን ትልቁን የምህንድስና ዘርፍ ያቀፈ፣ በውስጡ ከ2000 በላይ መሐንዲሶችን የያዘ ተቋም ነው። ግንባታና ከግንባታ ጋር ተያያዥነት ያላቸውን ስራዎች በመስራትና ለውሃ፣ ለቤት፣ ለትራንስፖርት፣ ለመስኖና ሌሎች የመሰረተ ልማት ግንባታዎች የሚሆኑ ግብዓቶችን ማምረት ዋነኛ ተግባሩ ነው።
በዋናነት ኮንስትራክሽን ስራ ላይ ያተኮረ ነው። እንግዲህ ኮንስትራክሽን ስራን ስንሰራ መሳሪያ ይኖረናል። መሳሪያ መጠገን ይኖርብናል። መሳሪያ መጠገን ሂደቱ ደግሞ በሂደት እስከ መገጣጠም ድረስ እንዲሰራ የተቀመጠ ተልዕኮ ስለሆነ እሱን ያሳካል። Construction process ውስጥ ከአቅም ጋር ተያይዞ ያሉ ክፍተቶችን እንደዚሁ የተለየ ስልጠናዎች፣ ተከታታይ የሆኑ ስልጠናዎች ወይም continuous professional development ብለን የምንላቸውን እነሱን ማሰልጠን ይኖራል፣ ማብቃት ይኖራል፣ መመዘን ይኖራል። ከዛ በኋላ ደግሞ በየተግባሩ ማሰማራት ይኖራል። እነዚህ ስራዎች ከኮንስትራክሽን ጋር ይያያዛሉ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ዋና የንግድ እንቅስቃሴዎችም አሉት።
በአሁን ሰዓት የብዙ የስራ ተቋራጮች አቅማቸው የደከመበት መሰረታዊ ምክንያት ግብአት መቅረብ ባለመቻሉ ወይም ከውጭ የሚመጡ ግብአቶችን የሚጠቀሙ በመሆናቸው እና ከጥራት ጋር ተያይዞ ያሉ ጥያቄዎች እንደገና መልሶ ስራ እንዲሰሩ ወይም rework ብለን የምንላቸውን ስራዎች ከፍተኛ ወጪ እያስወጧቸው ስለሆነ ከዚህ ጋር የተያያዘ የምርት ራሳችን የማምረት ስራ ላይ እና የ design and build ብለን የምንለው ከዲዛይን ጋር ተያይዞ ዲዛይኖችን እንሰራለን። ለግንባታ የሚሆኑ ግብአቶችን ማምረት እና እዚሁ ሁሉን ነገር አጠቃሎ የመያዝ ተግባራት ውስጥ ነው ያለው እና core business ኡ ኮንስትራክሽን እና ኮንስትራክሽን ግብአቶችን ማምረት ነው።
በኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ስር የሚገኘው የግንባታ ግብዓት ማምረቻ ፋብሪካ በ1978 ዓ.ም ተመስርቶ የተለያዩ ስራዎችን ሲሰራ ቆይቷል። በአሁኑ ወቅትም በተለያዩ ቴክኖሎጂዎች በመታገዝ የህንፃ አካላትን በማምረት ላይ ይገኛል። ይህ የግንባታ ግብዓት ማምረቻ ፋብሪካ ጠጠርና ሲሚንቶ፣ ብረትና ሽቦ በመዋሃድ ለተገጣጣሚ ቤትነት አንድ ሆነው የሚወጡበት ስፍራ ነው።
Column ያመርታል፣ beam ያመርታል፣ foundation ያመርታል፣ slab ያመርታል፣ cantilever ኦችንም ያመርታል። Stair እና landing የሚባሉ አሉ፣ edge girder ኦች የሚባሉ አሉ። ሁሉንም ህንፃ የተባለውን በሙሉ በዚህ ፋብሪካ ውስጥ እናመርታለን ማለት ነው። ስለዚህ ፋብሪካችን በጣም አቅም ያለው በሰዓት ወደ 40 meter cube per hour mix ማድረግ የሚችል ነው። አንዱ batching plant ሁለት ነው ያለው፣ ወደ 80 አካባቢ ነው mix የሚያደርገው እና ትልቅ potential ያለው ፋብሪካ ነው።
ብዙ ቀን የሚጨርሰውን site አሁን G+1 ምናምን curing time ኦች ምናምን ጠብቀን የምንሰራቸው ስራዎች እዚህ ጋር direct ጨርሰው ነው site የሚሄዱት። እዚህ በትንሹ 3 ቀን እስከ 4 ቀን አንድ G+4 ህንፃ ወይም element ኦች ሙሉ እናመርታቸዋለን። እነዛ element ኦች ነው ወስደን እዛ እንትን የምናደርጋቸው።
Site ላይ conventional የሚሰራው ግን አንድ G+4 ህንፃ ለመስራት ምን ያክል ቀን እንደሚጨርሰው ብዙ ቀን ነው የሚጨርሰው፣ ቢያንስ ወደ አመት የሚጠጋ ማለት ነው። እነዛ ነገሮች እዚህ ጋር ብዙ ነገር እንትን ያደርጋል።
ፋብሪካው በግንባታ ሂደት ውስጥ አንድ ህንፃ ጣራና ግድግዳው ተገንብቶ ከተጠናቀቀ በኋላ ሌሎች አስፈላጊ የሆኑ የግንባታ መጨረሻ ግብዓቶችንም ጭምር ያመርታል።
በርና መስኮት ሁሉ ይፈልጋሉ። እንደገና ደግሞ የ ceiling ወይንም ኮርኒስ፣ እነዚህን ነገሮች ሁሉ ስለሚፈልጉ የ metal workshop ኦች አሉን። የህንፃ አካላት ለአዲስ አበባ ቤቶች ልማት ወደ 5000 ቤቶችን እየሰራን ስለሆነ ለዛ ሁሉ የእንጨት በርና የአልሙኒየም በሮች፣ የአልሙኒየም frame፣ የበርና የመስኮት frame ኦችን ሁሉ እዚሁ ፋብሪካ ውስጥ ይመረታሉ። እሱ ብቻ ሳይሆን የትራፊክ ምልክት፣ እንደገና ደግሞ የቀለም ቅቦች፣ ብሎኬት ፋብሪካም አለን እዚሁ። እነዚህ ብሎኬቶች በደረጃ የሚመረቱ ናቸው። Class A፣ class B፣ class C፣ ባለ 10፣ ባለ 15፣ ባለ 20 ብሎኬቶች በጣም ደረጃቸውን የጠበቁ በዚህ ግቢ ውስጥ ይመረታሉ።
በኮርፖሬሽኑ ስር ከሚገኙ የግንባታ ግብዓት ማምረቻ ፋብሪካዎች አንዱ ለመንገድ፣ ለውሃና መስኖ ስራ የሚውሉ የፕላስቲክ ምርቶችን የሚያመርት ፋብሪካ ነው።
እዚህ ፋብሪካ ውስጥ የምናመርታቸው የተለያዩ ምርቶች አሉ። በዋነኝነት የሚመረተው የ flex flume pipe የሚባለው ነው። ለ irrigation purpose የሚያገለግለው ለመስኖ። እዚህ የምታዩቸው የተለያዩ ምርቶች አሉ። ለምሳሌ የ canvas ወይም ሸራ እናመርታለን። ማዳበሪያ፣ PP ከረጢቶች። አሁን ደግሞ በሙከራ ላይ ያለ ምርት አለ። ለዚህ ለአፈር ማዳበሪያ ለዩሪያን የሚሆን ማሸጊያ PP ከረጢት እየሰራን ነው። አንደኛው company Ethiopian Construction Works Corporation Geosynthetics Industry የሚባለው እሱ እዛ ምንድነው የሚመረተው? በዋነኝነት አራት አይነት ምርቶች ነው የሚመረቱት። አንደኛው PVC pipe ነው። ሁለተኛ HDP፣ ሶስተኛ geomembrane፣ አራተኛ ደግሞ ለአፈር እንዲይዝ የሚያደርግ gabion የሚባል ምርት አለ። Net፣ gabion net፣ እሱን እናመርታለን። PVC ከ400 እስከ ከ16 እስከ 400 እናመርታለን። HDP ከ16 እስከ 315 ድረስ እናመርታለን። አሁን ላይ በተለይ አሁን ላይ ዋና ትኩረት ተሰጥቶት ከዚህ በፊት እንደዚህ አይነት ትኩረት አልተሰጠውም ነበረ። አሁን ኢንጂነር ዮናስ ወደዚህ ከመጣ በኋላ 5000 ህንፃ ለነሱ ለፍሳሽ የሚሆን ለ sanitary የሚሆን እሱን እንትን እያለ ነው። ለጫካ ፕሮጀክት የተለያዩ አይነት size ያላቸው geomembrane sheet ኦችን ለጫካ ፕሮጀክት የሚሰራው ለዛ ላይ functional አድርገናል። ሁለተኛ ደግሞ ኮሪደር ልማት ላይ አዲስ አበባ መስተዳደርን ውሃ መሰረተ ልማት ለአዲስ አበባ ውሃና ፍሳሽ፣ ለኤልፓ እና ለቴሌ እያገዝን እንገኛለን።
ለግንባታ ስራ የሚውሉ መሳሪያዎችንና ተሽከርካሪዎችን የመጠገን ተግባር ላይ የተሰማራው የመሳሪያ መገጣጠሚያና ጥገና ማዕከል ለኮርፖሬሽኑ የጀርባ አጥንት ከሆኑ ማዕከላት አንዱ ነው።
በተለይ በመሳሪያ ማሽነሪ ጥገና፣ service፣ በ fabrication ስራዎች ማንኛውም የ fabrication ስራዎች ይሰራሉ። ከ simple እስከ complex ማንኛውም የፕሮጀክት ላይ የሚያስፈልጉ ግብአቶች፣ መለዋወጫዎች እንደ cradle፣ winch ለህንፃ ግብአትነት specially more of ወደ construction ግብአቶች ላይ ያተኮሩ የ fabrication እና የ production ስራዎችን ይሰራል።
በግንባታው ዘርፍ ከፍተኛ ሚና እየተጫወተ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አሁን የሚገኝበትን አቋምና ገጽታ ከመያዙ በፊት እንደ ተቋም በመቀጠልና ባለመቀጠል አጣብቂኝ ውስጥ ገብቶ ነበር።
ተቋሙ እውነት ተቋም ሆኖ ይቀጥል ነበር ወይ የሚለው እንደ የትኛውም የመንግስት ልማት ድርጅት ምናልባትም ከሁሉም የመንግስት ልማት ድርጅቶች በጣም በወረደና አፈጻጸሙ ስርዓትን ያልተከተለ ከፍተኛ የሆነ ዝርፊያ የነበረበት፣ መቆጣጠር የማይቻል ስርዓት የሌለበት፣ ሰራተኛው የሚሰራውን እና የማይሰራውን መለየት የማይቻልበት በጣም ብዙ ችግር የነበረበት፣ resource ብክነት ጋር ተያይዞ የሚሰራቸው ጥሩ ነገሮች እንዳሉ ሆኖ ግን ደግሞ በጣም ብዙ ደግሞ ጥፋቶች የነበሩበት መሆኑን ያየነውና የገመገምነው። እሱን መነሻ አድርገን ግን ሁለት አማራጭ ነበረ። በማፍረስና በመቀጠል ሁኔታ ውስጥ ሆኖ የነበረ ተቋም ቢሆንም ግን ደግሞ እንደዚህ አይነት የመንግስት የልማት ድርጅቶችን ማዳን ለሀገር ብቻ ሳይሆን ለዓለም አቅም መሆን የሚችሉ ማድረግ የሚቻል ነው አይደለም የሚለውን በደንብ በጥናት እንትን ማድረግ ነበረብን። ረዥም ጊዜ ነው የፈጀብን።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የገጠሙትን ችግሮች ለመቅረፍና እንደ ተቋም ለመቀጠል የሚያስችለውን አቅም ለመፍጠር አምስት የለውጥ ምዕራፎችን በመቀየስ ስራዎቹን ጀመረ።
የመጀመሪያው ሪፎርም የነበረው organizational reform፣ organization ኑ ራሱ ሪፎርም የማድረግ ስራ ነው የተሰራው። So organizational reform ሲደረግ በወቅቱ ሪፎርም ካረጉበት አንደኛው roadmap ማዘጋጀት እና በዛ roadmap በተለያየ ጊዜ የሚቋቋሙ ተቋማቶችን የማደራጀት፣ የሰው ኃይሎችን የማደራጀት፣ የሚያስፈልጉ ስርዓቶችን የማደራጀት አንደኛው እና ዋነኛው ስራ ያኔ ነው ጥንስሱን የጀመሩት እሳቸው።
Organizational setup ኡን እንደ ማዕከል ምን መሆን መቻል አለበት የሚለውን እሱን የማጥራት ስራ ነው የሰራነው። በፊት የመሳሪያ ማሽነሪ አስተዳደር management ኡም ጥገናውም በአንድ ላይ ነበረ። Plus to that የጥገና አገልግሎት የሚሰጠው ወይም ደግሞ አገልግሎቶቹን የሚሰጠውም ለውስጥ ብቻ ውስን ነበር፣ የተወሰነ ነበር፣ በዚህ የተገደበ ነበረ። በዛ ላይ ደግሞ ያሉትን resource ኦች በአግባቡ ያለመጠቀም ክፍተት ስለነበረ እነዚህን ነገሮች ትርጉም ሰጪ ውጤት አምጪ የሆነ system ዘርግቶ በዚሁ አግባብ አደረጃጀቱን አስተካክሎ ወደ ውጤት የማሸጋገር ምዕራፍ የተሰራበት ጊዜ ነው ማለት ነው።
ለተቋማዊ ማሻሻያ ቅድሚያ በመስጠት ስራ የጀመረው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከዚህ በፊት በውስጡ የፕሮጀክት ልማትና አስተዳደር የተሰኘ ክፍል የነበረው ሲሆን፣ ራሱን ወደ ተሻለ ለውጥ ለማሻገር፣ የፕሮጀክት ጤናማነትን ለማረጋገጥና ፕሮጀክቶች በታቀደላቸው ጊዜ ጥራታቸውን ጠብቀው እንዲያልቁ የሚያደርግ የልዕቀት ማዕከል ማደራጀት የመጀመሪያው ስኬት ነው።
ከ5 ዓመት በፊት ይሄ ማዕከል የለም ነበር፣ ወይም የ center of excellence የለም ነበር። የሆነ አስራ ምናምን ያሉት project development የሚባል በጣም ውስን ስራዎችን የሚሰራ team ነበረ። ብዙም ስራዎችን ወደ ተግባር ያልገባ team ነበረ። አሁን በአዲስ መልክ በደንብ ተደራጅቶ ኢኮስኮ ውስጥ ሪፎርም ከተሰሩባቸው ስራዎች እና በጣም ለውጥ ከመጣባቸው ዘርፎች መካከል አንዱ ይሄ ነው። አዳዲስ ቴክኖሎጂዎችን፣ ላቦራቶሪዎችን ለውስጥም ለውጭም የሚሰራ design team፣ የተለያዩ ስራዎችን የ project management ም ስራዎች ለተለያዩ ባለድርሻ አካላቶችም ባለቤቶችም ለእኛም የሚሰራ ተቋም እንደ አዲስ የስራ ክፍል እንደ አዲስ የተዋቀረ እና የሪፎርሙ ትሩፋት ነው። ይሄ ራሱን የቻለ ትልቅ ህንፃ አለው። ራሱን የቻለ ግቢ አለው። የዚህ center of excellence ኡ ላይ ማሰልጠኛ ማዕከል አለ። ትልቅ ማሰልጠኛ ማዕከል።
ኮርፖሬሽኑ ተልዕኮውን ለማሳደግና ለውጤታማነት የኮንስትራክሽን ባለሙያዎች ማበልጸጊያ ኢንስቲትዩት በመክፈት ስልጠና መስጠት ከጀመረ ወራቶች ተቆጥረዋል።
ኢንስቲትዩቱ የተለያየ short term training ኦችን ነው አሁን እየሰጠ ያለው፣ አጫጭር ስልጠናዎችን ነው የሚሰጠው። ከዚህ ጋር ተያይዞ ግን አንድ roadmap ነው የተዘጋጀው። ይህ roadmap future project managers ይባላል። ቀጣይ የፕሮጀክት ማኔጀሮች ናቸው። በፕሮግራም ይዘቱም እንደዚህ በስልጠናም በተለያየ ይዘቱም በኢትዮጵያም በዓለም የመጀመሪያው ነው። መሆን እየቻሉ talented የሆኑ ለምንድን ነው የፕሮግራም join ማያደርጉትና እንደ አገርም እንደ ኮርፖሬሽንም አንድ አሻራ፣ እንደ ሀገርም ሌላ አሻራ፣ እንደ አፍሪካም እንደ ዓለምም contribute የምናደርግበት የሚል አንድ roadmap በ CEO ኣችን initiative የተደረገ ፕሮግራም አንድ ፕሮግራም አለ። So ይሄኛው ፕሮግራም ስናደርግ በ2014 እና 15 graduate ያደረጉት fresh graduate ኦች ናቸው የተወሰዱት። ከ3.8 በላይ ያመጡት አርኪቴክቶች አሉ፣ ሲቪል መሀንዲሶች አሉ፣ እንደዚሁም construction ኮተሞች አሉና ፈተና ፈተንን። አጠቃላይ በጣም ብዙ ሺዎች ናቸው የተመዘገቡት። ከዛ ውስጥ 100 ነው የወሰድናቸው።
ስለዚህ 100 future project managers ለቀጣይ አዲስ ባህል ይዞ፣ እነዚህ አዲስ system ን ይዞ እንዲጓዙ ነው ያደረገው።
የልህቀት ማዕከሉ ትኩረት ሰጥቶ ከሚሰራባቸው የግንባታ ተግባራት አንዱ የሆነው የዲዛይን መምሪያ ክፍል ይገኝበታል።
ኢኮስኮ ያው በ design department ከዛሬ 5 ዓመት በፊት ምንም አልነበረውም። ሲቋቋም የዛሬ 5 ዓመት የነበረው በ team ደረጃ ነበረ፣ project appraisal የሚባል። ከ5 አሁን ከዛሬ 4 ዓመት 5 ዓመት አካባቢ እንደ አዲስ ተዋቅሮ ዲዛይን መምሪያ በመምሪያ ደረጃ እንዲመራ ተደርጎ የተቋቋመ ነው። በውስጡም እኛ አሁን ላይ እየሰራን ያለ ነው በህንፃ፣ በመንገድ እንዲሁም በውሃ ዘርፎች ላይ ያሉ ማንኛውም ዲዛይኖች እናዘጋጃለን። የማማከር አገልግሎትም እንሰጣለን። እንዲሁም design review ወይም comment ኦችም ካሉ ማንኛውም ከዲዛይን ጋር ተያይዞ ጥናቶችንም እያደረግን ነው እየሰራን ነው የምንገኘው ማለት ነው። በዋነኝነት እንግዲህ እየሰራን ያለ ነው ያው እንጦጦ ፓርኮችን ከመጀመሪያው ስጀምር እንጦጦ ፓርክ ላይ በጣም በብዙ ፕሮጀክቶች ተሳትፈናል። 5000 ቤቶች እንዲሁም የጫካ እንዲሁም የመሳሰሉት ትላልቅ ፕሮጀክቶችን ከዲዛይን ጀምሮ ግንባታውንም አንድ ላይ አካተን ሙሉ የተሟላ ዲዛይን እያዘጋጀን አሁን በግንባታ ላይ ነው ያለ ነው ማለት ነው።
ዓለም በግንባታ ቴክኖሎጂ እየተራቀቀ ባለበት በዚህ ዘመን ኢትዮጵያ አሁን የምትገኝበትን የግንባታ ቴክኖሎጂ ደረጃ ለማሳደግና ወደ ተሻለ ደረጃ ለማሸጋገር የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰረት ያደረገ ስራን መተግበር ግድ ይላል። ለዚህም ነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አሰራርን ማዘመን ወይም digitalization በተሰኘው ሶስተኛው የለውጥ ምዕራፉ ዘርፈ ብዙ ስራዎችን አከናውኗል።
ይሄ አሁን ያለንበት ክፍል የ project control room ነው የሚባለው። ያው በተለምዶ situation እንለዋለን። ከተለያዩ ነገሮች ጋር ተያይዞ የፕሮጀክት ቁጥጥር ክፍል እንደማለት ነው። ምንድን ነው የምንቆጣጠረው የሚለው ነው ትልቁ ነገር። እዚህ የምታዩቸው መሀንዲሶች ናቸው። አዳዲስ መሀንዲሶች ናቸው። እነሱ ፕሮጀክት ላይ የሚካሄዱ ነገሮችን አሁናዊ መረጃዎችን ይዘው ፕሮጀክቶቹ በምን ደረጃ ላይ እንደሚገኙ ቁጥጥር ያደርጋሉ ማለት ነው። እነዚህ የሚያገኟቸው መረጃዎች እንግዲህ በተለያዩ መልኩ የሚገኙ ናቸው። አንደኛው በቀጥታ የነሱ አቻዎች ፕሮጀክት ላይ ይገኛሉ። እነሱ መረጃ በሚሰጧቸው እነሱን መረጃዎች በመጠቀም ፕሮጀክቱ ምን ደረጃ ላይ እንዳለ ሪፖርት ያዘጋጃሉ። ሁለተኛው ግን በ digitalization በምናየው system ኦች ስለ ፕሮጀክቶች የተለያየ መረጃ ማግኘት እንችላለን ማለት ነው። እንደ ERP፣ እንደ ICT support፣ performance evaluation system የመሳሰሉ የውስጥ አሰራርን ሲያዘምኑ፣ ዋናው ቢዝነሳችን ደግሞ ፕሮጀክት ስለሆነ ለፕሮጀክቱ የድሮን ቴክኖሎጂ፣ የተለያዩ የ reporting system ኦች እንደ DPPR፣ ERP፣ ድሮን ካሜራዎችን በመጠቀም ፕሮጀክቶቻችንን ለማዘመን ጥረት ተደርጓል።
ኮርፖሬሽኑ አሰራርን ማዘመን digitalization ምዕራፉ ተልዕኮን ለማሳካትና ውጤታማነትን ለማሳደግ የተለያዩ ቴክኖሎጂዎችን በማበልጸግና በማላመድ መስራቱን ቀጥሏል። ከነዚህም አንዱ የግንባታ መረጃ ሞዴል ወይንም BIM ተጠቃሽ ነው።
BIM ማለት እንግዲህ building information modeling ነው። ፕሮጀክቱ ማንኛውም client ሲመጣ ሙሉ ዲዛይን ሲመጣልን ከ site ምልከታ ጀምሮ እያንዳንዱ topography ውን እያንዳንዱን situation በ BIM ቴክኖሎጂ ሶፍትዌር ላይ እናስገባለን። እንዲሁም የምንሰራቸውን ሞዴሎች እያንዳንዷን activity architectural፣ electrical፣ sanitary፣ electromechanical እያለ ሁሉንም discipline ኦች integrate በማድረግ ወጥ የሆነ አንዱ አንዳንዴ አሁን ስራ ላይ የምንቸገረው architectural ላይ የሆነ ነገር ኖሮ structure ላይ የሆነ ነገር ላይኖር ይችላል። Integrate አያደርግም እና ክፍተቶች ይፈጠራሉ በስራዎች መሀል ላይ። Integration ያው communication ም integration ም ሳይኖር ሲቀር ሁልጊዜ ክፍተት ስለሚፈጠር ሁሉንም ዲሲፕሊኖች በአንድ merge በማድረግ ሁሉንም integrate በማድረግ አንድ ወጥ የሆነ ሞዴል ይሰራልናል። አንዱ ጋር የሆነ ክፍተት ኖሮ አንዱ ጋር ከሌለ እዛው ያሳይሻል ሶፍትዌሩ ላይ። ስለዚህ ነገሮቹ ግልጽ የሆኑ ስራሽም ወጥ የሆነ ግልጽ የሆነ ነው የሚያወጣልሽ። እንዲሁም ከስራ ዝርዝርም አኳያ የሰራሽውን ዲዛይን በስራ ዝርዝር list አድርጎልሽ እያንዳንዱን identify አድርገሽ ስለምትገቢ ምንድነው የሚሰራው፣ ምንድነው output ሽ የሚለውን ነገር ግልጽ ስለሚያደርግልሽ ስትገቢ በቃ defined የሆነ ስራ ነው የምትሰሪው። Output ሽም እንደዛው ነው የሚሆነው ማለት ነው። ስናማከርም ይህንኑ system ነው የምንጠቀመው። ስራዎቻችንን እያመጣን በ BIM ቴክኖሎጂ እየሰራን ክፍተቶችን እያየን እየገመገምን ነው የምናሰራው ማለት ነው።
በእኛ ሀገር የኮንስትራክሽን Project Management Institute አምጥቶት ያለማው ቴክኖሎጂ ነው። እንግዲህ ይህ ቴክኖሎጂ በተወሰኑ ቁጥር ባላቸው ኮምፒውተሮች ብቻ የሚሰሩ ሌሎች ተቋማት አሉ። በጣም አነስተኛ ቁጥር ያላቸው፣ ግን እንደ ትልቅ ተቋምነቱ ይሄ ቴክኖሎጂ እኛ ጋር ቢመጣና የ BIM ላቦራቶሪ ቢኖረን የአቅም ግንባታም የምንሰራበት plus ሌሎችም ደግሞ consultant ይሁን contractor አቅም መሆን የሚያስችል አድርገን ብንገነባው ይሻላል የሚል እሱን መሰረት አድርገን የሰራነው ስራ ምናልባት South Africa ላይ ከኛ ቀጥሎ በዚህ ደረጃ የተደራጀ ያለው South Africa ነው የሚል ነው የ Autodesk ባለቤቶችና የነሱ ተወካዮች ከኛ ጋር ሲሰሩ የነበረበት ሁኔታ ነው ያለው። ስለዚህ ምናልባት በአፍሪካ leading የ Autodesk የ BIM lab ነው የገነባነው። ይሄ lab ትልቅ ላቦራቶሪ ነው። ከቴክኖሎጂ አንጻር ይህን መያዛችን ተወዳዳሪ ያደርገናል።
በ reform industrialization ላይ ደርሰናል። አንድ ኢንዱስትሪ መሸከም የሚገባውን በደንብ መሸከም አለበት፣ በተግባርም በሀሳብም ማለት ነው። ስለዚህ አገራችን እንደምታውቁት የ currency ችግር አለባት። ከዚህ ከውጭ የሚመጡት ነገሮች በ currency ችግር የኮንስትራክሽን ኢንዱስትሪውን በጣም አንቆት ይዞታል፣ ማነቆ ሆኖበታል። So ያንን አሁን እኛ ምንድነው የ import export substitute ለማድረግ በተሻለ ደረጃ ብዙ ነገሮችን እየሰራንን ያለ ነው። ከዚህ ከ housing ጋር ተያይዞ አሁን የአልሙኒየም ፋብሪካ ሁሉም ለመክፈት ነው። ሌላ የ marble ና ግራናይት እነዛን ነገሮች ሁሉ ለመክፈት ነው። SPS የ floor tile ኦች ሁሉ ፋብሪካ already አልቆለታል። እነዛን ነገሮች ሁሉ በሂደት ላይ ስለሆነ እነዛን ነገሮች ሁሉ shift እናደርጋለን። ወደ ተሻለ ደረጃ market ኡንም dominate አድርገን አገራችን ከውጭ የምታመጣቸውን ነገሮች ሁሉ በሀገር ውስጥ የምናስቀርበት ሁኔታ ሁሉ የሚፈጠርበት፣ ሌላ hollow block ለብሎኬት ከምናመርት ራሱ ግድግዳውን አምርተን የሚሸጥበት ሁኔታ ላይ ደርሰናል። እሱም already የተመቻቸ ነገር ስለሆነ ብዙ እቅዶች ናቸው ያሉት።
ለእኛ ማዕከል በጣም ወሳኙ ምዕራፍ ይሄ ነበረ። ኢንዱስትሪ ሪፎርም ውስን ከሆነው የውስጥ አገልግሎትን ከመስጠት በዘለለ እይታን አስፍቶ የገበያ ትስስርን ፈጥሮ ወደ ውጭ መውጣት ነበረብን። ይህን ስራ በከፍተኛ ሁኔታ ሰርተናል። የማምረቻም የጥገና አገልግሎት መስጫም እንደዚሁም የመገጣጠሚያ አካላቶችም ጭምር ሊያሰራ የሚችል ብቁ facility ሰርተናል አለን። ይህን አገልግሎት የሚፈልጉ በጣምም የሚሹ በርካታ መንግስታዊ ተቋማትም ግብረሰናይ ድርጅቶችም እንዲሁም ሌሎች እንትን የሚሉበት ሁኔታ የሚፈልጉበት ሁኔታና ከፍተኛ ክፍተት ያለበት እንደሆነ በዚሁ ዙሪያ assessment ተሰርቶ ጥናቶችንም በደንብ አጥንተን በዚሁ አግባብ የተለያዩ ማንኛውንም spare part ኦች፣ የ modification ስራዎች፣ ማንኛውም የብረትና ብረት ነክ የምርት ውጤቶች ማቅረብ የምንችልበት ከፍተኛ የሆኑ የ plant፣ የ crusher፣ concrete batching plant የመሳሰሉ plant ኦችንም እንደ አዲስ የማደስና refunction የማድረግ ስራም እየሰራን ያለንበት ሁኔታ ነው ያለው።
በግንባታ ሂደት ከዲዛይን ጀምሮ ለግንባታ ግብዓትነት የሚውሉ ምርቶች ድረስ ወሳኙ ነገር በጥራት ማምረት፣ በጥራት መገንባት መሆኑ እሙን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ለጥራት የሚሰጠው ትኩረት በውጤቱ መታየት ችሏል።
ጥራትን በሶስት መልኩ ነው የምናየው አሁን እዚህ ግቢያችን ውስጥ ማለት ነው። የመጀመሪያው ጥሬ እቃው ገና ሲገባ ግቢ ከመግባቱ በፊት በር ላይ quality control ኦች አሉ። እነዚህ quality control ኦች test ይወስዳሉ። ላቦራቶሪ ስላለን ማለት ነው። Test ይወስዱና quality ው ምናልባት አሸዋም ከሆነ፣ ጠጠርም ከሆነ፣ የእንጨት ውጤትና የአልሙኒየም ውጤቶችም ከሆኑ እነዚህ profile ኦችን ጠቅላላ በር ከመግባቱ በፊት quality control ኦች control ያደርጋሉ። Process ላይም quality control አሉ። ምርቱ ላይ መጨረሻ ላይ output ላይም ደግሞ ያለቀ ምርት ላይም እነሱ ራሳቸው assure ካላደረጉ ምርቱ qualify አይሆንም ማለት ነው።
እነ PVC፣ እነ HDP፣ እነ geomembrane test የሚደረጉበት መጀመሪያ ከጥሬ ዕቃ ሲገባ ጀምሮ እስከሚወጣ ድረስ visual inspection እና test ይሰራሉ። በኋላ ላይ ደግሞ ምርቱ ከተመረተ በኋላ ትክክለኛ ምርት ነው፣ ጥራቱን የጠበቀ ነው የሚለውን test አድርገን እንሰራለን ማለት ነው። Polyethylene ስለሆነ የመበስበስ እንትኑም ብዙ ዝቅተኛ ስለሆነ ለ50 ዓመት ያህል ዋስትና እንሰጣለን። ጥራት ያለው ምርቶች ነው የሚመረቱት። ጥራትን ተኮር አድርገን ነው የምንሰራው። ISO certify ነው። ኢኮስኮ የሚታወቀው ISO certify ነው። ስለዚህ ብዙም በጥራት እንትን የሚል ነገር የለም ማለት ነው።
በኢትዮጵያ ከመንግስት እስከ ግል ተቋማት የሚጠቀሟቸው የግንባታ ግብዓት ምርቶች ከውጭ የሚገቡ በመሆናቸው ለግንባታ መጓተት፣ ለጥራት መጓደልና ለውጭ ምንዛሬ ወጪ የሚዳርግ ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ገቢ ምርትን በሀገር ውስጥ በመተካትና የውጭ ምንዛሬን ማዳን ላይ ትኩረት አድርጎ እየሰራ ይገኛል።
በራሳችን እየሰራን ካለነው በዘለለ ከውጭ ተቋማት ጋር እዚሁ በ share company ዎች ከፍተን እየሰራን ያለናቸው ስራዎች አሉ። አንዱ እና practically ውጤትም እያገኘንበት ያለነው የ geosynthetic industrial product ኦችን፣ የ PVC ምርቶች፣ የ geomembrane ምርቶች ድሮ ከውጭ ነበር የሚመጡት። ያለውም አቅም አገር ውስጥ ያለውን demand እንደዚሁ ማሟላት የማይችል ነበረ። ስለዚህ ይህንን በስፋት የማምረትና ከውጭ የሚመጣውን ምርት ለመተካት የሚያስችል ስራዎች ተሰርተዋል። ከሀገር አልፎ ወደ ውጭ መሄድ የሚችል ምርት መሆኑን ለማየት ሞክረናል። ሴራሚክ ፋብሪካ ከግል ተቋም ጋራ፣ ኢትዮጵያዊ ተቋም ጋራ እንደዚሁ share አድርገን የመጨረሻ ምዕራፍ ላይ ነው ያለው። ይሄ እንግዲህ ከፍተኛ የሆነ import የሚደረገውን የሴራሚክ እና የሴራሚክ ምርቶችን ይቀንሳል ማለት ነው። ከውጭ የሚመጣውን quality ያለው ምርት በማምረት የምንሄድበት ስለሚሆን፣ ሶስተኛው እንደዚሁ ከሌላ የውጭ company ጋራ ከውጭ የሚመጡ የግንባታ ግብአቶችን ለማምረት የሚያስችል የጎማን ፈጭተን የመሮጫ track ለመስራት፣ የኮንክሪት roof tile ኦችን እና መሰል የሆኑ እዚሁ ግን መሰራት የሚችሉ ቴክኖሎጂዎችን መሰረት ያደረገ ስራ ነው። ከነሱ ጋራም እንደዚሁ already ማሽኖቹ እየመጡ የተተከሉ ያሉበት ሁኔታ ነው ያለው፣ ወይም ትራንስፖርት ላይ ነው ያለው። በራሳችን የምናመርታቸው ደግሞ ሌሎች ብዙ ስራዎች አሉ። የአሉሚኒየም፣ የበር፣ የእንጨት በሮች፣ የእንጨት product ኦች ከውጭ እንዳይገቡም ስለተባለ የተለያዩ ፈርኒቸሮችን ሁሉ ወደ ማምረት ውስጥ እየገባን ያለ ነው። ስለዚህ ከዛ አንጻር ሰፊ የሆነ import substitute ማድረግ የሚችሉ ናቸው።
Cradle ከውጭ ነው የሚመጣው፣ ማንም አይሰራም እዚህ። እኛ ግን ያው አምርተን አሳይተናል፣ ያቀረብንም ነው። Winch ም እንደዛው ለ high rising building ላይ ለ transportation system፣ ለ finishing ስራ ላይ የሚያገለግሉ ነገሮች ናቸው። Even እነ nozzle ም ራሱ በውጭ ደረጃ ነው ተመርተው የሚመጡትና overall spare part ኦች ከውጭ ነው። በእኛ ጥገና service አገልግሎት ከ35 እስከ 40% ያለውን የ spare part በዚሁ በውስጥ በራሳችን አቅም fabricate አድርገን ነው ላለው ለውስጥ አገልግሎት እየተጠቀምን ያለ ነው። እና ያ ማለት እንግዲህ አጠቃላይ እንደ ሀገር ካሰብነው በእኛ በ ECC እንኳን Run በሚያደርጋቸው ወይም ደግሞ በዚህ ማዕከል ውስጥ run በሚደረጉ ስራዎች ላይ እንደ አንድ ማዕከል ከ30 እስከ 45% ያለውን የ hard currency፣ የሚጠበቀውን የ hard currency minimize ማድረግ የተቻለበት አቅም አለ ማለት ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዓለም አቀፋዊነት የተሰኘው የለውጥ ምዕራፉን ወደ ሌሎች የአፍሪካ ሀገራት ቅርንጫፎቹን በመክፈት ማረጋገጥ ጀምሯል።
Best ሶስት አፍሪካዊ ተቋም፣ the best አምስት አፍሪካዊ ተቋም፣ the best 10 አፍሪካዊ ተቋም የሚያደርጉ ሂደቶች ነበሩ። ስለዚህ አሁን ባለንበት ከአፍሪካ ውስጥ ካሉ ሶስት ምርጥ የሚባሉ አፍሪካ base ያላቸው ወይም አፍሪካውያን የሚመሯቸው፣ አፍሪካውያን ባለቤት የሆኑባቸው ተቋማት ጋራ የኮንስትራክሽን ወይም ኢንዱስትሪ ምርት ጋር ተያይዞ ያለ best ሶስት ውስጥ መግባት አለብን ብለን እየሰራን ያለ ነው። Internationalization reform ብለን ውጭ ወጥተን የምንሰራባቸው area ዎች ምንድን ናቸው ብለን ስትራቴጂ ነድፈን area ዎችን ለይተን የመጀመሪያ አንድ አምስት ሀገራት priority እናደርጋለን። ግን ደግሞ ቅርብ ደግሞ አጋጣሚዎች ካሉ እነዛን አጋጣሚዎች ተጠቅመን መሄድ መቻል አለብን ብለን ከጅቡቲ ጀምረን ጅቡቲ፣ ኬንያ፣ ሩዋንዳ፣ South Sudan እና ሶማሌላንድ target አድርገን እየሰራን ያለንባቸው፣ ቀጥሎ ደግሞ ሌሎች እንደዚሁ አምስት ሀገራት በሚቀጥለው ዓመት ደግሞ እንደዚሁ የምንገባባቸው ብለን ለይተን በስትራቴጂ ነድፈን የገባንበት። ስንገባ የኮንስትራክሽን ብቻ ሳይሆን ምርቶቻችንን ወስደን መሸጥም አለብን። ቴክኖሎጂም እንደዚሁ ይዘን መግባት መቻል አለብን። የምንወዳደርባቸው ምንድን ናቸው ብለን በደንብ በስትራቴጂ ነድፈን የሄድንበት ነው። ኬንያም ሌሎች ሩዋንዳም፣ ኡጋንዳም፣ South Sudan ም እንደዚሁ መክፈት ላይ በጣም ብዙ ጊዜ ያልፈጀብንና በአጭር ጊዜ ውስጥ ይህን ያሳካንበት ሁኔታ ነው ያለው።
በኮርፖሬሽኑ የግንባታ ጥራት ለማስጠበቅና ብቁ የኮንስትራክሽን አመራሮችን ለማፍራት እየሰራ የሚገኘው የኮንስትራክሽን ባለሙያዎች ማበልጸጊያ ኢንስቲትዩት ለተቋሙ ዓለም አቀፋዊነት አንዱ ማሳያ ሆኖ የሚገለጽ ነው።
ከአፍሪካ ሀገሮች አሁን ከጅቡቲ ጥያቄ ተጠይቆናል። ከተለያየ ቦታ ስልጠና ስጡ እያሉ ነው። ይህን ስልጠናዎች international ማድረግ አለብን። ሶስት ኬንያኖች አሉ፣ እነሱን እየሰጠን እንዳለ ነው። ግን ያ መሆኑ ቀርቶ ሰው በየቦታው ባለበት ስልጠና መውሰድ አለበት፣ ተደራሽ ማድረግ አለብን። ሰው ተደራሽ ለማድረግ አንደኛው የአሁኑ system ኡ online system፣ online የሆነ platform አዘጋጅተናል። LMS system online platform አዘጋጅተናል። ሰው ባለበት የፈለገውን project management ጋር ተያይዞ project management training ኦች አሉ፣ design management training ኦች አሉ፣ engineering አሉ፣ soft skill ኦች አሉ፣ የሚሰጣቸው training ኦች ማለት ነው። የሚፈልገውን training ራሱን ለማብቃት በየጊዜው training ኦችን ባለበት እንዲወስድ።
My name is Zawadi Miriti. I am a graduate civil engineer from Kenya.
ዛዋዲ ማሪቲ እባላለሁ። ኬንያዊት የሲቪል መሐንዲስ ተመራቂ ነኝ። እኔ እዚህ የመጣሁት የወደፊት ችሎታ ያላቸው የፕሮጀክት አስተዳዳሪዎች ስልጠና ለመከታተል ነው። እስካሁን ድረስ በጣም ጥሩ ስልጠና ነው። የኮንስትራክሽን ፕሮጀክት አስተዳደር መርሆችን እንድንገነዘብ ትልቅ እገዛ አድርጎልናል። በኮንስትራክሽን ኢንዱስትሪ ውስጥ ከኢትዮጵያ አቻዎቻችን፣ ከአዲስ ተመራቂዎችና ከባለሙያዎች ጋር ጥሩ ጊዜ ነበረን። ከአስተማሪዎቹ በኢንጂነሪንግ፣ በአርክቴክቸር፣ በኮንስትራክሽን ኢንዱስትሪ እና በማኔጅመንት ብዙ ልምድ አግኝተናል እና ስልጠናው ለእኛ መንገድ ከፋች ነው።
Training has been very eye-opening for us. CPDI as a whole and as an institute in its own
ማሰልጠኛ ተቋሙ በአጠቃላይ እንደ ኢንስቲትዩት አቅም ግንባታ እየሰጠን በኢንዱስትሪ ውስጥ የተሻለ ባለሙያ እንድንሆን እየሰራ ነው። ዘመናዊ መገልገያዎችም አሉን። ስለዚህ እዚህ መገኘት በእውቀት፣ በማህበራዊና በሙያችንም ቢሆን በጣም ጥሩ ተሞክሮ ነው።
Professionally as well. ECWC is very innovative in its programs.
እንዲሁም ኢኮስኮ በፕሮግራሞች ውስጥ በጣም ፈጠራ ያለው ነው። በኢትዮጵያ ውስጥ ተግባራዊ ልናደርጋቸው የምንችላቸው በአፍሪካ ዙሪያ ብዙ ነገሮችን ተምረናል። ስለዚህ የኮንስትራክሽን ስራዎች ኮርፖሬሽን እና ማሰልጠኛ ተቋሙ በዚህ ኢንዱስትሪ የሰለጠኑ ባለሙያዎችን የሚያበቁ ናቸው ብዬ አምናለሁ።
Trend makers in this industry.
ለስልጠና የሚያስፈልጉ room ኦች አሉ። ተማሪዎችን መቀበል የሚችሉት እዚሁ ህንፃ ውስጥ በአንዴ 40፣ በሁለተኛ ደግሞ እስከ 60 የሚይዝ አለ፣ እስከ 70 የሚይዝ ስልጠና ክፍሎች አሉ። ከዚህ ጋር ተያይዞ እነዚህ የሚሰለጥኑ ሰልጣኞች ደግሞ የሚጠቀሙበት syndicate room ኦች አሉ። ወደ 8 የሆኑ syndicate room ኦች አሉ። ሌላው ተማሪዎች የሚያድሩበት ደረጃውን የጠበቀ ተማሪዎች የሚያድሩበት አለ። VIP room ኦች አሉ። እነዚህ VIP room ኦች ደግሞ አሰልጣኞች ወይም VIP ደረጃ ያሉ ሰዎች የሚያድሩበት room ኦች አሉ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እንደ አውሮፓውያን አቆጣጠር በ2030 አፍሪካ ውስጥ ከሚገኙ ምርጥ ሶስት ተቋማት መካከል አንዱ የመሆን ራዕይ አስቀምጦ እየሰራ የሚገኝ ተቋም ነው።
ዓለም አሁን ከደረሰበትም አንጻር ትንሽ መፍጠን ያለብን መስሎ ይታየናል። አንድ ሶስት አራት point ኦች እንደ corporate ተቋም እስካሁን ድረስ ተቋሙ አንድ digit ነው revenue ው፣ 7 ቢሊዮን ብር ነው እስካሁን revenue የሰራ ነው። ዘንድሮ 10 ቢሊዮን አካባቢ ወደ ሁለት digit ማስጠጋት አለብን ብለናል። በመጪ 5 ዓመታት ደግሞ ወደ ሶስት digit ከ100 ቢሊዮን ብር ያላነሰ ገቢ ማስገባት አለብን ብለን ነው ፕላን ያደረግነው። ይህ ከገቢ አንጻር ነው። ከምርት አንጻር ምርቶቻችን ለሀገር ውስጥ ብቻ ሳይሆን ወደ ውጭ ኤክስፖርት ማድረግ የምንችላቸው ሆኖ ከ50 ሚሊዮን ዶላር ያላነሰ ደግሞ ገቢ ማስገኘት የሚያስችሉ ምርቶችና ስራዎችን መስራት መቻል አለብን። አፍሪካ ውስጥ ስንገባ በአብዛኛው በራሳቸው hard currency ያሉ ፕሮጀክቶች ላይ የምንሳተፍም ቢሆን ግን ደግሞ በ hard currency ደረጃ እስከ 50 ሚሊዮን ዶላር ያህል ስራዎችን መስራት መቻል አለብን። አፍሪካ በ2063 ሊደርስ የሚገባት ይሄ ነው ብሎ ባስቀመጡት መሰረት የመሰረተ ልማትን በተመለከተ የተቀመጡ ግቦችን ለማሳካት የእኛ role ምንድን ነው ብለን የነደፍነው። ስለዚህ ከዛ አንጻር የዶላር የሚያስገባ ተቋም መሆን ማድረግ መቻል አለብን ብለናል። የኢንቨስትመንት ስራችን ውስጥም በአዲስ አበባ ከተማ ብቻ ሳይሆን በሁሉም የኢትዮጵያ ክልል ቴክኖሎጂዎችን ተጠቅመን ቤቶችን ማቅረብ የሚያስችለን ስራ መስራት መቻል አለብን። ስለዚህ ተቋሙ ገንዘብ የሚያገኝ ገቢ የሚያገኝ ብቻ ሳይሆን ለማህበረሰቡ መሰረተ ልማትም ቤቶችንም መገንባት የሚያስችለው ስራ መስራት መቻል አለበት ብለን ነው። አፍሪካ ውስጥ ሶስት ካሉ የ construction company እና ግብፅና ናይጄሪያ ላይ ስላሉ ነው እና ምርት የሚያመርቱ ተቋማት ተርታ ማሰለፍ መቻል አለብን። በየጊዜው አፍሪካዊና ዓለም አቀፍ የሆኑ ውድድሮችን በመወዳደር እንደዚሁ ያለን ደረጃ ማወቅ መቻል አለብን ብለን ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ባለፉት 5 ዓመታት ላለፈበት የለውጥ ሂደቶች መሳካት ከአመራር እስከ ሰራተኛ ተግቶ በመስራትና በጋራ ጥረት ያስገኙት ውጤት ነው።
ወጣቶች ናቸው የምናሰራቸው። ብዙ ሰው ኃይል ነው ያለን። ያው ስራ እድል ፈጠራውን ለወጣቶች በጣም ትልቅ ነገር ነው ማለት ነው። Production ስለጨመርን ሰው ኃይላችን ስለምንጨምር ሰው ኃይላችን ስንጨምር ደግሞ ስራ እድል ፈጠራችን ከፍ አደረግን ማለት ነው። አሪፍ ነው። ከዚህ በላይም እንሰራለን። ወጣቶች ስለሆንን እንበረታለን ብዬ አስባለሁ።
ዞራችሁ ካያችሁት አሁን ሰራተኞቻችን በሙሉ ማለት ነው incentive ነው የሚደረግላቸው። ግቢያችን ውስጥ የጓሮ አትክልት በደንብ ነው የለማው፣ በደንብ ለምተዋል። ለሰራተኛ በወረደ ዋጋ ምሳና ቁርስ የሚቀርብበት ሁኔታዎች አሉ። ስለዚህ በጣም ለመናገርም ይከብዳል። በፊት ከ5 ዓመት በፊት የነበረውና ከ5 ዓመት በኋላ።
Construction Project Management Center of Excellence እንደ ሀገርም ብቸኛ center of excellence ነው ያለን። የተሰሩ የቴክኖሎጂዎች በጣም ሰፋፊ ስራዎች አሉ፣ ህንፃው ላይ ያሉ፣ እዚህ እኛ ጋር ያሉ እና ያው እንደ ሀገር የተሻለ ቁመና ኮንስትራክሽን ኢንዱስትሪውን የተሻለ ለማድረግ የተሻለ ስራ እየሰራን ያለ ነው ለማለት ነው።
እንደ ተቋም ያቀድነው እቅድ አለ። እሱን ደግሞ እንደ department ም ስንወስደው East Africa እና Central Africa ላይ አሉ ከሚባሉ ድርጅቶች አንዱ የመሆን ነው እቅዳችን። ስለዚህ ያንን ለማድረግ የሰው ኃይልም ቴክኖሎጂዎችን በመጠቀም የተሻለ የሚባል output ለሀገራችንም እንዲሁም ለራሳችን አልፎ ለሀገራችን የሚጠቅም አስተዋጽኦ እናደርጋለን ማለት ነው በዲዛይኑ ሴክተር።
ወደፊት ምን እናደርጋለን የሚለውን ትንሽ ለማለት ያህል እንቅስቃሴዎች እያሉ ነው። አጠቃላይ አደረጃጀቶች እየተለወጡ ነው ያሉት። የ ICT solution system የሚባል እየተፈጠረ ነው። ይሄ በዋነኝነት የሚያደርገው ምንድን ነው? የውስጥ ኦፕሬሽኖችን ማዘመን፣ ፕሮጀክት የሚመራበትን መንገድም digitalize ማድረግ። Smart city ስንል smart building፣ smart road፣ smart infrastructure፣ አጠቃላይ smart industry እነዚህን ሁሉ አካቶ ነው። ከውሃ አጠቃቀም አንጻር፣ ከኤሌክትሪክ ፍጆታ፣ ከደህንነት፣ ከተለያዩ ነገሮች አንጻር የ ICT ቴክኖሎጂን እዛ ህንፃ ላይ ተጠቅሞ ለሰዎች ለኑሮ አመቺ ማድረግ ነው ህንፃውን። Smart road ም ሲባል ከ traffic management ኡ ጋር ተያይዞ ትራፊኩን የሚያሳልጥ፣ ለሰዎች መንገዱ ለመኪናና ለሰዎች ምቹ እንዲሆን ማድረግ፣ ይህን ደግሞ በዲጂታል ቴክኖሎጂ ማገዝ ነው። እንዲሁ dam ም ሲሰራ ከ dam ኡ ደህንነት ጀምሮ የተለያዩ sensor ኦች dam bed ውስጥ ይቀበሩና የ geo እንትኑን እንቅስቃሴውን የሚለኩ፣ መረጃ ከ dam ኡ ወደ ማዕከል የሚሰጡ፣ እነዚህን የማድረግ ትልቅ እቅድ አለን ማለት ነው።
በሀገር ውስጥም በዓለም ውስጥም በተለይ በአፍሪካ ውስጥ ተወዳዳሪ ለመሆን ያቀድነውን ነገር እናሳካለን በእርግጠኝነት። ነገር ግን አሁንም ቢሆን ይዘን ማሳካት የምንፈልገው እዚህ ያለውን ሰራተኛና አመራር ነው። አመራሩም ሰራተኛውም በዚህ ልክ ይህንን ወስዶ ይተገብራል የሚል እምነት ስላለኝ በዚህ አጋጣሚ ለሰራተኛው እስካሁን ለደረስንበት ማመስገን፣ ቀጣይ ደግሞ ያለውን እቅድ ለማሳካት ደግሞ እንደዚሁ ዝግጅት የሚያስፈልጋቸው መሆኑን ለመግለጽ ነው የምፈልገው።
ኢትዮጵያ እየገነባች እየተገነባች ባለችበት በዚህ ወቅት በግንባታው ዘርፍ አይነተ ብዙ ኃላፊነቶችን ወስዶ እየተገበረ የሚገኘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ባለፉት ዓመታት ያለፈባቸውን የለውጥ ሂደቶች አጠናክሮ መቀጠልና ወደ ተሻለ የለውጥ ምዕራፍ ማሸጋገር ይኖርበታል።